ሰላምና ጤና ከእናንተ ጋር ይሁን እያልን የአክብሮት ሰላምታችን ወደ እናንተ አደረስን። ይህ የኢቲ ኒውስ ሚዲያ ነው። የኢቲ ኒውስ ሚዲያ like፣ share፣ subscribe በማድረግ የደወል ምልክቱ ይጫኑ እያልን ለሰዓቱ ወደ ያዝናቸው ወቅታዊ መረጃዎች አለፍን። በቅድሚያም በካሊፎርኒያ የእሳት ሰደድ ሕይወታቸውን ያጡ ሰዎች 24 ደረሱ። በካሊፎርኒያ ያሉ የአየር ሁኔታ ትንበያ ባለሙያዎች በሎስ አንጀለስ ዙሪያ ያለው የእሳት ቃጠሎ እንዲቀሰቀስ ምክንያት የሆነው ኃይለኛ ንፋስ በዚህ ሳምንት እንደሚኖር አስጠንቅቀዋል። የእሳት አደጋ የመከላከያ ሰራተኞች በበኩላቸው በሶስት አካባቢዎች የተነሱ እሳቶችን ለመቆጣጠር ጥረት ማድረግ ላይ ይገኛሉ። ባለስልጣናቱም ቅዳሜና እሁድ በአንጻራዊ የተረጋጋ ንፋስ የነበረ ቢሆንም ሳንታ አና የተሰኘው ኃይለኛ ንፋስ ከእሁድ ምሽት እስከ ረቡዕ ድረስ እንደገና እንደሚነሳ በሰዓታት 60 ኪሎ ሜትር እንደሚጓዝ አስጠንቅቀዋል። ከንፋሱ መነሳት በፊት በከተማዋ ዳርቻ እየተቃጠሉ ያሉትን የፓሊሳዴስ እና የኢተን የእሳት መቆጣጠሪያ ረገድ በተወሰነ ለውጥ ታይቷል። በአካባቢው የእሳት አደጋ ተከላካዮች ከሌሎች ሳምንቶች ግዛት በካናዳ እና በሜክሲኮ በወጡ ቡድኖች እየታገዙ ይገኛሉ። የሎስ አንጀለስ ግዛት በሕክምና ምርመራ ቡድን እስከ እሁድ ድረስ በአደጋው ሕይወታቸውን ያጡ ሰዎች ቁጥር ወደ 24 ከፍ አድርጎታል። ቢያንስ ሌሎቹ 16 የደረሱበት እንደሚታወቀው ባለስልጣናቱ ገልጸዋል። በከተማዋ ውስጥ 16ቱ ኢቶን የተሰኘው የእሳት የተከሰተውን አካባቢ የተገኘው ሲሆን ሳምንቱ ደግሞ በፓሊሳዴስ አካባቢ መሆናቸውን ታውቋል። የሎስ አንጀለስ ዙሪያ ሶስት አካባቢዎች መቃጠላቸውንም ቀጥለዋል። በአሁኑ ጊዜ ትልቁ እሳት የሚገኘው በፓሊሳዴስ ሲሆን 9307 ሄክታር መሬት ሲያቃጥል 11 በመቶ መቆጣጠር ተችሏል። በኢቶንስ እሳት በትልቅነቱ ሁለተኛ ደረጃ ሲይዝ ከ5665 ሄክታር በላይ አቃጥሏል። 27 በመቶ በቁጥጥር ስር ውሏል። ከሞላ ጎደል በቁጥጥር ስር በዋለው የሃራስት እሳት 323 ሄክታር መሬት መቃጠሉን ይታወቃል። እሳቱ በአሜሪካ ታሪክ አውዳሚ ለመሆን መቃረቡንም ገልጸዋል። የግል ትንበያ ተቋም አኩዌዘር የእሳት ቃጠሎውን በተነሳ የደረሰውን ኪሳራ ግዛት ወደ ከ250 እስከ 275 ቢሊዮን ዶላር ሊደርስ ሲል የቀድሞ ግምቱን ለማሻሻል እሁድ ዕለት አሳውቋል። የእሳት አደጋ ሰራተኞቹ ትልቁን እሳት መቆጣጠር ቢጀምሩም ባለስልጣናቱ ግን ቀጣዮቹ ንፋሶች አደጋ ሊያስከትሉ የሚችሉ የንፋስ ሁኔታዎች ሊሆኑ እንደሚችሉ ገልጸው መላው የሎስ አንጀለስ ግዛት በእሳት ስጋት ውስጥ ይገኛል ሲሉ አስጠንቅቀዋል። እንደ አለመታደል ሆኖ እስከ ረቡዕ ድረስ አንዳንዱ አስከፊ ንፋስ ሁኔታዎች ወደሚኖሩበት ወደ ከፍ ባለ አደጋ ጊዜ እንመልሰዋለን ሲሉ የፓላሴድስ የእሳት አደጋ መከላከያ አዛዥ ቻድ አውጎስቲክ ለቢቢሲ ተናግረዋል። አንዳንዶቹ ለውጥ ብናስመዘግብም በመጨረሻው አሁንም ቅርብ አይደለም ብለዋል። የሎስ አንጀለስ የእሳት አደጋ ኃላፊ የሆኑት ክሪስ ብራውንሎስ በበኩላቸው በአደጋው ዞኖች አቅራቢያዎች ያሉ ነዋሪዎች ውጡ የሚል ትዕዛዝ መንገዶቻቸውን ለአደጋ መከላከያ ሰራተኞች ክፍት እንዲያደርጉ ጠይቀዋል። የ65 ዓመት ሁሴም ለቢቢሲ እንደተናገሩት ከአሁኑ በአካባቢው የጀመረው በአዲስ የእሳት ቃጠሎ በፍጥነት በቁጥጥር ስር ውሎ የነበረ ቢሆንም እሷ እና ጎረቤቶቻቸው በንፋስ ፍጥነት ከፍተኛ ሊሆን እንደሚችል ማክሰኞ እንዳስፈራሯቸውም ገልጸዋል። ውጡ የሚለው ትዕዛዝ ወደ ጎን ብለው ከቆዩ ሁሴም ትንበያውን በሳምንቱ መጀመሪያ ላይ ከነበረው አንጻር ትንሽ የተሻለ ነውም ብለዋል። አቅራቢያ አዲስ የእሳት ቃጠሎ ተቀስቅሶ በአካባቢው ነዋሪዎች ስጋት ላይ ጥሏል። የእሳት አደጋ ተከላካዮቹ በአሜሪካ የጠፈር ምርምር ማዕከል እምብርት የሆነው እና ከፍተኛ ሚስጥራዊ ቴክኖሎጂ የከበበው የአንጅሊስ ብሔራዊ ደን ውስጥ የተፈጠረውን አዲስ የእሳት እሁድ ዕለት በፍጥነት ማቆም ችለዋል። ነዋሪዎቹ እንዲወጡ ከታዘዙባቸው አካባቢዎች ዘረፋ የፈጸሙት ቢያንስ 29 ሰዎች በቁጥጥር ስር ውለዋል። ሁለቱ ሰዎች መስረቅ ሲሉ የእሳት አደጋ ተከላካዮቹ መስለው ሲንቀሳቀሱ ተይዘዋል። የሎስ አንጀለስ ግዛት ፖሊስ የሆኑት ሮበርት ሉና እሁድ ዕለት በሰጡት ጋዜጣዊ መግለጫ በአካባቢው የሚገኙ 400 ወታደሮች በማጠናከር ተጨማሪም የብሔራዊ ጥበቃ አባላት እንዲሰማሩ ጠይቀዋል። በካሊፎርኒያ ኒውሶም 1000 ተጨማሪ የብሔራዊ ጥበቃ አባላት እንደሚሰማሩ በኋላ ላይ አስታውቀዋል። በማሊያ አካባቢ በነበርኩበት ጊዜ የእሳት አደጋ ተከላካዮቹ የሚመስል ሰው አየሁ። ተቀምጦ ስለነበር ደህና እንደሆነ ጠየቅኩት። በካቴና መታሰሩን አልገባኝም ነበረ ሲሉ ነው ጋዜጠኞች የተናገሩት። አለባበሱ ብቻ እንጂ የሚመስለው የእሳት አደጋ ሰራተኛ ባለመሆኑ የሎስ አንጀለስ ፖሊስ አሳልፈው ሰጥተውታል። ከቤት ውስጥ ሲሰርቅ ተይዞ በስፍራው ያሉ ባልደረቦቹ እንደዚህ አይነት አስተናጋጅ ነው ብለዋል። በደቡብ ካሊፎርኒያ የግዛቱ 14,000 የእሳት አደጋ ተከላካዮች በ84 አይነቶች እያስተናገዱ ነው ብለዋል። በደቡብ ካሊፎርኒያ ግዛት በ14,000 የእሳት አደጋ ተከላካዮች በ84 አውሮፕላኖች እና በ1354 የእሳት አደጋ መኪኖች በመታገዝ እና እንዳሉ ሉና ተናግረዋል። በቤታቸው እንዲለቀቁ የተጠየቁት ሰዎች ቁጥር የቀነሰ ሲሆን ወደ 105,000 የሚጠጉ ነዋሪዎች አሁንም በግዴታ እንዲለቁ የታዘዙ መሆናቸውን እና 87,000 ደግሞ ማስጠንቀቂያ ተሰጥቷቸዋል። በፌዴራል ድንገተኛ አደጋ አስተዳደር ኤጀንሲ ፊማ ኃላፊ የሆኑት ዲን ክሪስቶን እሁድ ዕለት ለሲኤንቢሲ እንደተናገሩት አሁን ከፍተኛ ስጋት አለ። ብዙ ሰዎች ወደ አካባቢ ተመልሰው ቤታቸውን ለማየት እንደሚፈልጉ አውቃለሁ፣ ነገር ግን ንፋሶቹ የሚነሱበት ጊዜ በየትኛው መንገድ እንደሚጓዙ አይታወቅም ብለዋል። በሎስ አንጀለስ ፖሊስ ኃላፊ ጂም ማክዶኒ በሳምንቱ መጨረሻ አካባቢ የተፈናቀሉ ነዋሪዎች ቤታቸውን እንዲመለከቱ የተገደዱበት ፈቃድ ተሰጥቶ ነበር። በኋላ ላይ ግን ባልደረቦቻቸው ሁሉም ነዋሪዎች እንዳይመለሱ እየከለከሉ መሆናቸውንም ተናግረዋል። ቀጣይ የሱዳን ጦር አማጽያን ስር የነበረችው ቁልፍ ከተማ መቆጣጠሩን አስታወቀ። የሱዳን ጦር የፈጥኖ ደራሽ ኃላፊ ቁጥጥር ስር የነበረችው ቁልፍ ከተማ መያዙን አስታወቀ። የጦር ግስጋሴ ለ2 ዓመታት የዘለቀው የሱዳን የእርስ በርስ ደም አፋሳሹ ጦርነት ትልቅ እምርታ ነውም ብለዋል። የጦር ወታደሮቹ ዋድ ማዳኒ የተሰኘው ከተማ ውስጥ ሲገኝ በርካቶቹ በጎዳናዎቹ ላይ ያላቸውን ደስታ ሲገልጹ የሚያሳይ ተንቀሳቃሽ ምስሎች በማህበራዊ ሚዲያ እየተጋሩ ይገኛሉ። የሱዳን የፈጥኖ ደራሽ RSF ጄኔራል ሞሐመድ ሀምዳን ዳጋሎ ወይም ሄምዲቲ የደረሰባቸውን ሽንፈት ባስተላለፉበት የድምጽ መልእክት አምነዋል። ሄምዲቲ በዚህ ብስጭትና ቁጣ በተሞላበት መልእክታቸው ጦር ያደረሰባቸውን ሽንፈት በአየር እና በኢራን ሰራሽ ቡድኖች የበላይነት ነው ብለዋል። ነገር ግን ሌላ ተጨማሪ 20 ዓመታት ቢፈጅም ድል እስኪቀናጁ ድረስ በፍልሚያ እንደሚቀጥሉ ቃል ገብተዋል። ዋድ ማዳኒ አልጄዚራ በተሰኘችው ግዛት ዋና ከተማ ስትሆን በሱዳን መዲና ካርቱም 140 ኪሎ ሜትር ርቀት ላይ ትገኛለች። ዋድ ማዳኒ በርካታ ግዛቶች የሚገኙበት አውራ ጎዳናዎች ያላት እና ስልታዊ ማዕከላዊ ከተማነቷንም ተጠቃሽ ነው። ጦርና ፈጥኖ ደራሽ ኃይሉ በ3 ዓመታት በፊት የጋራ መፈንቅለ መንግስት ቢያደርጉም ነገር ግን በመሪዎቹ መካከል የተፈጠረውን ስልጣን ሽኩቻ ሀገሪቱ በእርስ በርስ ጦርነት ውስጥ ከገባች 20 ወራትን አስቆጥራለች። ፈጥኖ ደራሹ ኃይሉ ሁሉንም የሱዳን ምዕራባውያን ዳርፉር ግዛት እና በሀገሪቱ በደቡብ ክልል እንደተቆጣጠሩ ነው። የጦሩ ደግሞ በሱዳን ሰሜናዊ እና ምስራቃዊ ግዛት እንዲሁም በመዲናዋ ካርቱም በተወሰነው ክፍል ተቆጣጥሯል። ጦሩ በአስር ሺዎች የሚቆጠሩ ሰዎችን ሕይወት ቀጥፏል። በተባበሩት መንግስታት ድርጅት በዓለማችን እጅግ የከፋ የመፈናቀልም ብሎ በጠራው ቀውስ 9 ሚሊዮን ያህል ከቀያቸው ተፈናቅለዋል። በጦርነቱ እየታመሰች ያለችው ሱዳን ወደ ከፋ የረሃብ ቀውስ እየገባች መሆኑንም የምግብ ዋስትና ባለሙያዎች ቡድን በቅርቡ ገልጸዋል። ረሃብ ወደ አምስት አካባቢዎች ከተዛመተ ሲሆን 24.6 ሚሊዮን ወይም ግማሽ ያሉ ህዝብ አስቸኳይ የምግብ እርዳታ እንደሚያስፈልጋቸው ቡድኑ ገልጿል። በቅርቡ በአሜሪካ መንግስት በፈጥኖ ደራሽ ኃላፊ የዘር ፍጅት እየፈጸመ ነው ሲሉ አመራሮቹ ላይ ማዕቀብ ጥሏል። የዳርፉር እና የደቡብ ኮርዶፋን ግዛት እጅግ አስከፊ የሆነው ጦርነት እየተካሄደባቸው ሲሆን በዚህም በርካታ ሰላማዊ ሰዎች ገድለዋል፣ ተደፍረዋል፣ እንዲሁም በታጣቂዎቹ ታፍነው ተወስደዋል። በሱዳን የአሜሪካ ልዩ መልእክተኛ ቴሪ ያሎ ጦርነቱን እስከ 150 ሺህ ሰዎች ሳይገደሉ እንዳይቀሩ በግንቦት ወር ተናግረው ነበረ። በጦሩ እና በፈጥኖ ደራሽ ኃይሉ መካከል እየተደረገ ያለው ጦርነት በማስቆም የተደረገውን የሽምግልና ጥረቶች ፍሬ ሳያፈሩ ቀርተዋል። በመጨረሻም ዜሌንስኪ በሰሜን ኮሪያ ምርኮኞች የሩሲያ በተያዙ ዩክሬናውያን ለመቀየር ሀሳብ አቀረቡ። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ሁለቱ ሰሜን ኮሪያዊ ምርኮኞች በማስረከብ ለሩሲያ የተያዙ የዩክሬን ወታደሮችን ለመቀበል ዝግጁ መሆናቸውንም አሳወቁ። በኤክስ ገጻቸው በጻፉት መልእክት መመለስ የማይፈልጉት የሰሜን ኮሪያ ወታደሮች አማራጭ ይፈልግላቸዋል ብለዋል። በኮሪያ ቋንቋ ስለ ጦርነቱ እውነታው የሚያስፋፉ እና ሰላም ማምጣት የሚፈልጉ ወታደሮች እድል ይሰጣቸዋል ሲሉ አክለዋል።
በዩክሬን Security Service እንዳለው በከተማዋ ሁለቱ ወታደሮች መካከል አንዱ ወደ ሩሲያ ያቀናው ለስልጠና መስሎት እንጂ ለጦርነት መሆኑን እንደማያውቅ ተናግሯል። ወታደሮቹ በጄኔቪ ስምምነት መሰረት ሕክምና እንደተደረገላቸው በተገቢው ሁኔታ እንደተያዙ በደህንነቱ መስሪያ ቤት ገልጿል። አንደኛው ወታደር ሲማረክ የሩሲያ ወታደራዊ መታወቂያ ይዞ ነበር። የሰጠው ስምምነት በተለየ ነበር። የጦር ምርኮኞቹ በዩክሬን እንግሊዝ ወይም ሩስኪ ስለማይችሉ በደቡብ ኮሪያ የደህንነት ተቋማት ጋር በመተባበር በኮሪያዎቹ አስተርጓሚ በኩል እንደተነገረ መሆኑንም ገልጸዋል። ፕሬዚዳንት ቭላዲሚር ፑቲን ሩሲያ ከሰሜን ኮሪያ ወታደሮች ስለማይሰማሯት ተጠያቂ አላስተባበሩም። የሩሲያ ሉዓላዊነት ውሳኔ ነው ሲሉም መልሰዋል። ዜሌንስኪ ቅዳሜ ዕለት በማህበራዊ ሚዲያ ያጋሯቸው ምስሎች በጦር ምርኮኞች የያዙት ወታደሮች ቆስለው ያሳያሉ። የሩሲያ መታወቂያ የሰጠው ወታደራዊ በተወለደ ሞንጎሊያ አቅራቢያ የሚገኘው ቱቫ ሪፖርት እንደሆነም ተደርጓል መጻፉንም ዩክሬን ትገልጻለች። ኤስዩቢ እንደሚለው አንዳንዶቹ ወታደሮች በሰሜን ኮሪያ ወታደሮች በአንድ ሳምንት ስልጠና ብቻ እንደሚወስዱ ተናግሯል። ዜሌንስኪ ቅዳሜ ባወጣው መግለጫ ሩሲያ ከሰሜን ኮሪያ በወጡት የሩሲያ ቁጥጥር ስር ከሚገኘው ቱቫ ግዛት እንደመጡ በማስመሰል ለመደበቅ እየሞከረ ነው ሲሉም ወቅሰዋል። የዩክሬን ደህንነት መስሪያ ቤት እንደሚለው መታወቂያ ካርድ ይዞ የተገኘ ወታደር በተወለደበት እንደ አውሮፓውያን አቆጣጠር በ2005 ሲሆን በ2021 ጀምሮ በሰሜን ኮሪያ ጦር ውስጥ ሲያገለግል ቆይቷል። ሁለቱም ወታደር አጋጩ ስለተጎዱ የጽሁፍ የሰጡት መልስ መሰረት በተወለደበት እንደ አውሮፓውያን አቆጣጠር በ1999 ሲሆን ከ2016 ጀምሮ በሰሜን ኮሪያ ጦር ውስጥ ኢላማ ተኳሽ ሆኖ ቆይቷል። ጄኔቪ ስምምነቱ በጦር ምርኮኛ የሚገኝባቸው ተቋማት ጥያቄ እንደሚጠይቁም ያትታል። ቢቢሲ እና ከሌሎች ዓለም አቀፍ መገናኛ ብዙኃን ሁለቱ ምርኮኞች በሰሜን ኮሪያ ስለመሆናቸውም ሆነ አንድ በቁጥጥር ስር እንደዋለ በተናጥል ማጣራት አይችሉም። በዩክሬን እንደምትለው በሰሜን ኮሪያ 10,000 ገደማ ወታደሮች ወደ ሩሲያ መላኳን የሚያሳይ መረጃ በደቡብ ኮሪያ አግኝተዋል። በደቡብ ኮሪያ ብሔራዊ ደህንነት ደግሞ የሩሲያ እየተዋጉ ካሉ ወታደሮች መካከል ከ300 በላይ የሚሆኑ ተገድለዋል ብሎ 2700 የሚሆኑ ደግሞ ቆስለዋል ብለዋል። ውድ የኢቲ ኒውስ አድማጭ ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች እነዚህ ነበሩ። በአዳዲስ መረጃዎች እስከምንገናኝ ድረስ የኢቲ ኒውስ ሚዲያን ለማሳደግ like፣ share፣ subscribe በማድረግ የደወል ምልክቱን ይጫኑ እያልን መልካም ቀን ተመኘን።